ቢስሚላህ ራህማን ራሂም። አቡል ጀባ፣ ቃሃ ጀባ፣ በረካ ጀባ፣ የወለደሽ ጀነት ይግባ፣ አንቺን ያርግሽ ባላበባ፣ ምቀኛሽን የያዝልሽ፣ በቀሚስሽ አይገምቱሽ፣ ልብሽን ጣ እንደ ወተት ጉድፍሽን ይጥረግልሽ፣ የበላሽው አይጎርብጥሽ፣ ባላንጣሽን የያዝልሽ፣ ከሰው ክፉ ይጠብቅሽ፣ ሀጃሽ ሙላ ካሴ ዱብሽ፣ አሜን እያሽ አያፍዝዝሽ።
ውድ ቤተሰቦቼ እንግዲህ ማለት ነው በጠዋቱ ተነስቼ ተጣጥቤ ምናምን ቤት ውስጥ ቁርስ ልበላ ነው። በጠዋቱ ነው የተነሳው ዛሬ ማለት ነው። እንግዲህ እናቴ በእንጨት የጋገረችው ዳቦ ይህንን ይመስላል። በጣም ነው የሚያምረው ስታዩት መልኩን ራሱ እንግዲህ ማለት ነው። ተጣጥቤ መጣሁኝ። ከዛም ሻይና ዳቦ እበላና በጠዋቱ ከዛ ዛሬ እንግዲህ ውሎዬን ምን ይመስላል የሚለውን ላሳያችሁ ወድጃለሁኝ ውድ ቤተሰቦቼ። ቁርሴን እንግዲህ በላሁኝ ማለት ነው። ሻይንም ጠጥቻለሁኝ። በጣም ይጣፍጣል። እንደው ሳየው ግን ዳቦ በጣም ነው ያማረኝና ቀረብ አድርጌ ላሳያችሁ። በእንጨት የተጋገረ ዳቦ አይመስልም። ማሻላ በጣም ደስ ይላል። እና ማለት ነው እንግዲህ ቁርሴን በልቼ ከጨረስኩኝ በኋላ ልብሴን ቀያይሬ ወደ ዛሬው ቪዲዮዬ እሄዳለሁኝ ማለት ነው። ውድ ቤተሰቦቼ ውሎዬ ምን ይመስላል የሚለውን አብረን የምናየው ይሆናሉ። ቀጥታ ወደ ቪዲዮ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ዳመና ነው ትንሽ አካባቢው ምናምን እና በቃ እስኪ የሆነ ነገር ላድርግ ምናምን ብዬ በረንዳ ላይ ቡና ላፈላ አስቤያለሁ ማለት ነው። በረንዳውን አስተካክያለሁ። እዚህ ጋር ቡና አቀራርባለሁኝ። ከዛ ከቤተሰቦቼ ጋር እንዴት እንደማሳልፍ የማሳያችሁ ይሆናል ማለት ነው። ምን ምን ነው የማደርገው የሚለውን አብረን የምናይ ይሆናል። እንግዲህ ማለት ነው ሳር ለማጨድ የሚያስፈልገኝ ማጭድ ነው። ቄጤማ ለማጨድ ማለት ነው። ሳር ከዚህ አጭዳለሁ። ውድ ቤተሰቦቼ ቄጤማ የሚየው ያጨድኩት ማለት ነው ተዘጋጅቷል። ስለዚህ ማለት ነው አሁን እንግዲህ ይሄ ቄጤማዬን አስቀምጣለሁኝ ሽታው ራሱ። ስለዚህ ኑ ከኔ ጋር።
ነጭ ሀረግ እንዳለ ግን አላውቅም። አዎ፣ እንትን በረንዳው ላይ ያለው ጭግና አይቼው አላውቅም። ይሄ ስብሃናላ ነጭና አረንጓዴ አንድ አይነት እዚህ ጋር በቅጠል ላይ ነጭና አረንጓዴ፣ ይሄኛው ጥቅል ጎመን color ይመስላል። ይሄ እኮ ይረዝማል። የሀረግና የአበባ ሽታ ብቻ። እየሰገድሽ ነው አዩ? ይኸው እንግዲህ የወሎ ዕጣን ማለት ይሄ ነው ውድ ቤተሰቦቼ።
ቢስሚላህ ራህማን ራሂም። አቡል ጀባ ቀሃ ጀባ በረካ ጀባ የወለደሽ ጀነት ይግባ፣ አንቺን ያርግሽ ባላበባ፣ ምቀኛሽን የያዝልሽ በቀሚስሽ አይገምቱሽ፣ ልብሽን ጣ እንደ ወተት ጉድፍሽን ይጥረግልሽ፣ የበላሽው አይጎርብጥሽ፣ ባላንጣሽን የያዝልሽ፣ ከሰው ክፉ ይጠብቅሽ፣ ሀጃሽ ሙላ ካሴ ዱብሽ፣ አሜን እያሽ አያፍዝዝሽ።
ውድ ቤተሰቦቼ እንግዲህ ማለት ነው ቤተሰቦቼ ተመተዋል ማለት ነው። ስለዚህ ቡና ላፈላ ነው፣ ከነሱ ጋር ልጠጣ ነው። ቪዲዮስ ቢገቡ ደስ ይለኝ ነበረ፣ ነገር ግን ፍቃደኛ ስላልሆኑ ቪዲዮ ውስጥ አላስገባዋቸውም ማለት ነው። ከነሱ ጋር ቡና ልጠጣ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።